የከተማ ልማትና ኮንስትራክሽን ሚኒስቴር የእቅድ አፈጻጸምና የ2014 በጀት ዓመት የትኩረት አቅጣጫዎችን አስመልክቶ ከሚመለከታቸው አካላት ጋር ባደረገው ውይይት የፌዴራል መንግስት ለቤቶች ግንባታ መፋጠን በተለያየ መልኩ ተደራጅተው ግንባታን ለሚያከናውኑ ግለሰቦችና ተቋማት የብድር አቅርቦት የሚያገኙበትን አሰራር መዘርጋት አለበት ብለዋል። የብድር አቅርቦቱ ከተመቻቸ የቤቶች ግንባታን ማፋጠን ይቻላል ያሉ ሲሆን ዜጎች በዘላቂነት የቤት ባለቤት የሚሆኑበት ሁኔታ መመቻቸት አለበትም ነው ያሉት። ለቤቶች ግንባታ የሚያስፈልጉ ግብአቶች በሚፈለገው መልኩ አለማሟላት ግንባታዎቹን እያዘገየ መሆኑንና አስቸኳይ መፍትሄ የሚሻው ጉዳይ መሆኑንም ተናግረዋል። ለቤቶች ግንባታ የሚያስፈልግ መሬት ለማቅረብ ከይዞታዎች ለሚነሱ ዜጎች የሚከፈል የካሳ ክፍያን ክልሎች በሚፈለገው ፍጥነት እንደማይፈጽሙና ይህም ክፍያቸውን በበጀት ውስጥ ያለማካተትና የገቢ ግብር በበቂ ሁኔታ አለመሰብሰብ ችግር እንደሆነም አንስተዋል። የተጠቀሱትን ችግሮች በመፍታት የካሳ ክፍያን በወቅቱ በመፈጸም የግንባታ ስራዎችን በተያዘላቸው ጊዜ እንዲጠናቀቁ ትኩረት ሰጥቶ እንደሚሰራም የክልል የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አመልክተዋል።
የመንግስትና የግል ባለሀብቱ የሚሰሩበት ለቤት ስራ ማህበር ብቻ ገንዘብ መበደር የሚቻልበትን አሰራር፣ እንደዚህ አይነት አሰራሮችን ማስቀመጥ፣ እነዚህ አሰራሮችን ከባንክ ጋር ማዋሃድ፣ እንዲህ አይነት ነገሮች ቢኖሩ የተሻለ የቤት አቅርቦቱን ያፋጥነው ይሆናል።
ህዝብ በተለይ የመንግስት ሰራተኛ ቤት መሬት እንዲሰጠው ለመስራት እንዲችል የብድር እንዲመቻችለት የማድረግ ሁኔታ፣ በተለይ ከሰራተኞች ጋር ተያይዞ በርካታ አገልግሎት ያላቸው ሰራተኞች አሉ። ሰራተኞች ጡረታ ብራቸው አለ። እርሱን ተጠቃሚ ሆነው የቤት ባለቤት የሚሆኑበት ሁኔታና እሱም ካልሆነ ደግሞ ብድር በወለድ ነፃና በጣም ትንሽ በሆነ interest ብድር የሚያገኙበት ሁኔታ ቢፈጠር I hope ከተሞቻችን ሰፋፊ ትላልቅ የቤት ግንባታ ፕሮጀክቶችን በማካሄድ ከተሞቻችንን ልንለውጥ እንችላለን፣ ለኑሮ ምቹ ማድረግም እንችላለን ማለት ነው።
ከሚፈለገው አንጻር፣ ለምሳሌ መሬቱ demand ከሚደረገው ከፍላጎት አንጻር የሚጣጣም አይደለም ብሎ መውሰድ ይቻላል። ለዚህም ዋናው ምክንያት የሚሆነው አንዱ መሬት በማዘጋጀት ሂደት ውስጥ ካሳ ይፈልጋል። ካሳን ለማቅረብ ደግሞ በጣም huge capital ይፈልጋል። በዚህ ደረጃ ከተሞች ራሳቸውን አዘጋጅተው መሬትን በበቂ ደረጃ ለማዘጋጀት የሄዱበት ርቀት በዚህ ልክ ጥሩ ነው በሚባል ደረጃ አይደለም የሚል ግምገማ አለን። ከግብዓት አቅርቦት ጋር ተያይዞ መንግስት ይህንን ሊያግዝ ሊደግፍ ይገባል። ምክንያቱም አሁን እንደሚታወቀው ብዙ ከውጭ የሚገቡ የግብዓት ማቴሪያሎች አሉ። እነዛን ግንባታ የሚሆኑ የሲሚንቶን የምንበለው መንግስት የሚደግፍበትን ብቻም አይደለም፣ ታች ወርዶ በተገቢው ለተጠቃሚ የሚደርስበትን platform መፍጠር መቻል አለበት።
የከተማ ልማትና ኮንስትራክሽን ሚኒስቴር የእቅድ ፖሊሲና ፕሮግራም በጀት ቢሮ ኃላፊ አቶ ደረጃው ባይጨክን በ2013 በጀት ዓመት የቤቶች ልማት ዘርፍ አፈጻጸም ብዙ ስራዎች መከናወን እንዳለባቸው ያመላከተ እንደሆነም ተናግረዋል። በበጀት ዓመቱ ማህበራት 76125 ቤቶችን ለመገንባት ታቅዶ 79021 ቤቶች የተገነቡ ሲሆን በግለሰቦች 32625 ቤቶች ለመገንባት ታስቦ 256976 ቤቶች መገንባታቸውንም ጠቁመዋል። ይሁንና በመንግስት 6538 ቤቶችን ለመገንባት ታቅዶ 5499 ቤቶች መገንባታቸውንና በገጠር ማዕከላት 37000 ቤት ለመገንባት ታስቦ ማጠናቀቅ የተቻለው 12210 ብቻ እንደሆነም አመልክተዋል። በሪል ስቴት 21750 ቤቶች ለመገንባት ታቅዶ የተገነባው 3994 ብቻም ነው። ሚኒስቴር መስሪያ ቤቱ ከክልሎች ጋር በተቀናጀ መልኩ በመስራት ለችግሮች መፍትሄ ለማበጀት በቀጣይ በትኩረት እንደሚሰራም አረጋግጠዋል።
እነዚህን ችግሮች ለመፍታት እቅዶች ታቅደዋል። ያንን በሚፈታ ደረጃ ነው። አሁን ከቤት ልማት ጋር ተያይዞ የተነሱ ችግሮች አሉ። ክልሉ ዋናው የመሬት ዝግጅት ችግር ነው። ወሰን ማስከበር፣ ካሳ ክፍያ ሪፖርቱ ጋር አይታችሁት ከሆነ ከዚያ ጋር የተያዙ ችግሮች ናቸው። ቀጣይ በጀት ዓመት ላይ ከክልሎች ጋር በጣም በተደራጀ ሁኔታ የምንሰራው ማለት ነው መሬት ዝግጅት እንዲሰሩ ማለት ነው። አሁን ያለውን አፈጻጸም በተሻለ እንዲያከናውኑ፣ ከካሳ ክፍያ ጋር ተያይዞ ያለውን ችግር እንዲፈቱ የማድረግ ስራዎችን በመስራት የቤት አቅርቦቱንም በዚያው ደረጃ ማሳካት ይቻላል ማለት ነው። በተለይ ለግለሰብ የሚሰሩ፣ በግለሰብ የሚሰሩ አሉ፣ በማህበራት የሚሰሩ ቤቶች አሉ፣ በመንግስት እነሱ አሁን የተለየውን ችግሮችን አሁን በዚህ በጀት ዓመት የተከሰተውን የአፈጻጸም ችግር ሊፈታ በሚችል ደረጃ እቅድ አቅደናል።
የእሱን መተግበር ነው እንግዲህ ዋናው ከኛ የሚጠበቀው፣ ከክልሎች የሚጠበቀው።
የከተማ ልማትና ኮንስትራክሽን ሚኒስተር ኢንጂነር አይሻ መሐመድ በ2014 በጀት ዓመት በዘርፉ ያለውን አፈጻጸም ለማሻሻል ባለድርሻ አካላት በቁርጠኝነት መስራት አለባቸውም ብለዋል።
ተስፋና ፍቅር ባጋመደው የኢትዮጵያዊ ልብ በህብረት ከሰራን ለኑሮ ምቹ በሆኑ ከተሞቿ የተዋበችዋን የበለጸገች ኢትዮጵያ የምናይበት ዘመን ሩቅ አይሆንም። ከተሞቻችን የኢትዮጵያ ብልጽግና መነሻና መድረሻ ማዕከል ናቸውና የተለምናቸውን እቅዶች ለማሳካት በጋራና በቁርጠኝነት እንትጋ።